السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉም ሰላም አልሐምዱሊላህ። ዛሬ ብቅ ብያለሁኝ አንድ የሆነ ሀሳብ ይዤ መጥቼ ማለት ነው። እና ደግሞ የታዘብኩት ነገር ነበረና እሱን እስኪ ላጫውታችሁ፣ እንመካከር። ለምን ነው እኛ በተለይ በመዳም ቤት የምንኖረው ሁለት ሰራተኛ ሆነን የምንኖር ሰራተኞች እና ወይም የመዳም ቅመሞች ማለት ነው። ለምን ነው አብረን ተመካክረን የማንሰራው? አብረን በቃ እኔ እንጃ የማንግባባው ለምንድን ነው? ዛሬ የሆነ ጓደኛ ነበረችኝ፣ እሷ እያወራችኝ በጣም የታዘብኩት ነገር ሁለት ሆነን ስንሰራ በጣም በቃ እኔ እንጃ መጀመሪያ የመጣችው ሁለተኛ ለመጣችው ሰራተኛ መበደል ማለት ነው። በጣም የሚያሳዝንና የሚያስጠላ፣ ሁላቸውም ኢትዮጵያዊ ናቸው። ጥሩ አይደለም። እንዴት የሀገሬ ልጅ እበድላታለሁኝ? እንዴት ምግብ እከለክላታለሁኝ? ምግብ በቃ አሁን አራበኝም እኔ ለራስሽ ብይ ወይም በቃ አንዴ ብዙ ነገር አለ እኮ አብረን ስንኖር ማለት ነው። እና በጣም የሚያስጠላ ነው። አብረን ስንኖር መመካከርና ያለውን ነገር ምግብ የሚሆን ስራ የሚሆን መካፈል አለብን፣ ማንኛውም ነገር ማለት ነው። እና እውነት በቀደም አሁን እኔ የሆነ ጓደኛ ነበረችኝ። በእርግጥ አንድ ቤት ሳይሆን የምንኖረው ግን የመዳም የእህቷ ቤት ነበር። እሷ ያው የእህትማማቾች ሰራተኞች ነበር። በጣም የምንዋደድ ናት፣ የምንዋደድ ጓደኛሞች ነበር። እሷም እንግዲህ አንድ 4 አመት ሰርታ ወደ ሀገሯ ገባች። በጣም የምወዳት የምታስብልኝ ጓደኛ ነበረች ማለት ነው። እና በጣም በጣም እውነት እናት የሆነች፣ እሷ መጀመሪያ ነው የመጣችው። ቢያንስ እኔ በአመቷ በአንድ አመቷ ነው የመጣሁት ማለት ነው። እና መጥቼ በቃ እኔ የእህቷ ቤት ነው ያለሁት፣ ግን እውነት ስለ እህቷ ቤት ጸባይ ራሱ እሷ ናት ያስለመደችኝ። ሴትዮቱ ምን አይነት ጸባይ እንዳላት፣ በጣም ተናዳጅ እንደሆነች፣ ግን ወዲያውን እንደምበርድ፣ ያለውን ነገር እንደምትረሳ፣ ምንም ባጠፋ ምንም ብትቆጣ ትረሳለች። ምንም እንትን እንዳታያት እንዳትከታተያት፣ በቃ የሆነ ይሄን አለችኝ ይሄን አለችኝ እንዳትይ፣ በጣም ትሰደባለች። እና ቻያት ግን ወዲያውኑ እውነትን በቃ ይቅርታ የምትጠይቅሽ የሴትዮቱ ጸባይ ሆኖ ነው ብላ ብዙ ነገር አስተምራኛለች በቤት ውስጥ ማለት ነው። እና በጣም ጎበዝና ታታሪ እህቴ ነበረች። በጣም ወዲያት ሂዳለች። እህት እህት በቃ የእናት ልጅ በሏት። እውነት እሷ ተሄደች ራሱ እኔ በጣም ቀነስኩ ኪሎ ማለት ነው። እሷ ስሙን አሁን እዚህ ያለሁበት አለሁ እንጂ ምግብ የሚበላው ምን የሚለው በቃ ማንኛውም ነገር እነሱ ቤት ነው። እና እዛ እንሄዳለን። ምግብ ገና በቃ ገና ትመጣለች ብላ እውነት ገና ደረስ ማለቴ በቃ ሰርቻ ኖሬልሻለሁ ትለኛለች። ልክ ልጅ ሁኔ ከትምህርት ቤት ትመጣ እናቴ እንደምታዋራኝ ማለት ነው። እናቴ ከትምህርት ቤት ትመጣ እናቴ በቃ ቶሎ በይ ምሳዬን አድርሽ ብዬ አደርሷለሁ ብዬ እንደምጠይቃት ገና ትመጣ ደስ እንደሚለኝ ማለት ነው። እና እንደዛ ነበረች ሰራተኛ፣ ከምር በጣም የምወዳት እህቴ ነበረች። ሄደች ማለት ነው። እና ለምን እንደዚህ በቃ ሰው ተዋዶ ስትሄድ በጣም ነው ያለቀስኩት። በጣም ወዳታለሁ፣ ግን በጣም አለቀስኩት። ከምር በጣም ነው ያለቀስኩት ስትሄድ። እና ልክ እንደ እናቴ የነበረች፣ የእናትነቴን የልጅነቴን የምታስታውስ የጓደኛ የነበረች እና ጥሩ አይደለም። ለማንኛውም ተሳስባችሁ ኑሩ። እውነት ዲሃ ምንድን ነው ሀብታም ሊሰጥ የዲሃ ጌጥ ያብጣል የሚባል ተረት አለ። እኔ መዳም ልታመጣው እሷ ልገዛው ማንኛውንም አስቤዛ እኔ የምትመጣውን ሰራተኛ አልጎዳትም ማለት ነው። ተባብረን ተመካክረን እንኖራለን እንጂ እሷ ተፊት መጥታ በምግብ አልጎዳትም ማለት እንዴ ምን አገባኝ እኔ። እሷም ሰራተኛ ናት፣ እኔም ሁለታችንም እኩል ነን። በተለይ በሆዲያችን በቃ እውነት ታልበላን አንሰራም። ታውቃላችሁ፣ አረብ ሀገር ካልተበላን እንወርቃለን። በቃ እዛ ሀገር እንደ ሀገራችን አይደለም። ሀገራችን ብዙ ሰው ተኝቶ አርፍዶ ቁርስ የማይበላ ለምሳ የሚደርስ አለ። እዚህ ሀገር ግን ሀገራችን ሆነም ማለት ነው። እዚህ ሀገር ግን አንችልም። ጧት ተነስተን ቁርስ ታልበላን እንወርቃለን። ፀሐዩ ራሱ በመጣን ሰዓት ፀሐዩ ሲመታን ራሳችን ነው የሚያዞረን አይደል? እና እዚህ ሀገር አይቻልም ያለ ምግብ። መተሳሰብ አለባችሁ፣ መመካከር አለባችሁ። በመዳም ቤት ያላችሁ ሁለት ሆናችሁ የምትኖሩ በጣም ትልቅ በቃ መተሳሰብ የሚኖረው እውነት የሚነገርለት ይሄ ነገር በጣም ከባድ ነው። አንዲትን ሰራተኛ መጉዳት አንዳንዶች እኮ እንደውም ብዙ የሚያደርጉ አሉ ማለት ነው። እና ይቺ አሁን ጓደኛ የነገረችኝ ጭራሽ ምግብ ራሱ ምግብ አቅርቦ እኔ በቃ ጽዳት ነኝ አለች። እሷ ምግብ ስትሰራ ለራሷ በልታ ምን ብላ እኔን በቃ የሆነ ዝም ትለኛለች ወይም ብይ አትለኝም የሆነ ነገር በቃ። እና እኔ ደግሞ ያስጠላኛል። በቃ ደግሞ እኛ ኢትዮጵያውያን ኩሩ ነን በቃ ለሆዲያችን ማለት ነው። እና በጣም አሳዘነች ከምር። ለራሷ እየበላይ እኔ ስራ የምቆይ ውጭ ላይ ግቢ ትጠርግ ነው የምውለው ብዙ ነገር። እሷ ግን ኩሽና ሆና ትበላለች፣ ምን ትላለች። እኔ ግን እንዴት ሁኔ በጣም እየተጎዳሁ ነው። በቃ እንዴት እንደሆነ እንጃ። በጣም ስታወራኝ አሳዘነችኝ። እና ጥሩ አይደለም፣ መተሳሰብ ነው እምነት የሚያስፈልገው። ሀገራችንን ትተን መጥተን ሁላችንም ብር ፍለጋ ነው የመጣ ነው እና መተሳሰብ አለብን። ተሳሰቡ፣ ተዋደዱ። ከምር ሁለቱ ናችሁ የምትሰሩ ለማለት ነው ብቅ ያልኩት። ወሬ አበዛሁባችሁ መሰለኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። አዲስ ነኝ። ወግም አንዳንዴ ወሬ እየደጋገምኩ እየዘባረቅኩ ስለሆነ አስተካክሉኝ። ይሄን ብታረጊ እንደዚህ አሪፍ ነው ብላችሁ ንገሩኝ። አመሰግናለሁ እስካሁን ስላዳመጣችሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።